በዱባይና ሰሜን ኤሚሬቶች ለምትኖሩ ኢትዮጵያውያን የመኖሪያ ፍቃድ ጋር በተያያዘ ለ2 ወራት የሚቆይ የምህረት አዋጅ መታወጁን በተመለከተ የተሰጠ መግለጫ። በተባበሩት አረብ ኤሚሬቶች መንግስት የመኖሪያ ቪዛ ህግጋትን ተላልፈው ለሚኖሩ የውጭ ሀገር ዜጎች የ2 ወር የእፎይታ ጊዜ የሚሰጥ የምህረት አዋጅ ይፋ አድርጓል።
የተባበሩት አረብ ኤምሬቶች መንግስት የዜግነትና ኢሚግሬሽን ባለስልጣን እንደ አውሮፓውያን አቆጣጠር August 1 ቀን 2024 ባወጣው መረጃ መሰረት የመኖሪያ ቪዛ ሕግን ተላልፈው ለቆዩ የውጭ ሀገራት ዜጎች የመኖሪያ ቪዛቸውን ከቅጣት ውጭ ለማስተካከል ወይም ሀገሪቷን ለቀው ለመውጣት እንዲችሉ እንደ አውሮፓውያን አቆጣጠር ከ September 1 ቀን 2024 ጀምሮ እስከ October 30 ቀን 2024 ለ2 ወራት የሚቆይ የእፎይታ ጊዜ እንደሚሰጥ አሳውቋል።
ስለሆነም በቀጣይ ከምህረት አዋጁ አፈጻጸም ጋር የተያያዙ ዝርዝር የአፈጻጸም ጉዳዮች በቀጣይ እንደሚያወጣ የገለጸ በመሆኑ መመሪያው ሲወጣ የምናሳውቅ መሆኑን እንገልጻለን። በተጨማሪም የወጣውን አዋጅ ተከትሎ የተለያዩ የሐሰት መረጃዎችን በማህበራዊ ሚዲያም ሆነ በሌሎች መንገዶች ከሚያስተላልፉ ማንኛውም አካላት ጥንቃቄ እንድታደርጉ ስንል በጥብቅ እናሳስባለን።
በመጨረሻም ዜጎቻችን ከዚህ በታች ለተጠቀሱት ጉዳዮች ትኩረት በመስጠት ከወዲሁ ዝግጅት እንድታደርጉ እናሳስባለን። ከዚህ ቀደም ፓስፖርታችሁ ታድሶ መጥቶላችሁ ያልወሰዳችሁ እንዲሁም ከተባበሩት አረብ ኤምሬቶች የኢሚግሬሽንና ፖሊስ ተቋማት ከየቦታው ተሰባስበው ወደ ቆንስላችን የተመለሱ ፓስፖርቶች ዝርዝራቸውን በድጋሚ የምናሳውቅ በመሆኑ እየቀረባችሁ እንድትወስዱ።
የፓስፖርታችሁ የመጠቀሚያ ጊዜ የተጠናቀቀ ወይም 6 ወር የቀረው ከሆነ፣ ህጋዊ የመኖሪያ ፈቃድ የሌላችሁ ከሆነ ከነገ ሐምሌ 26 ቀን 2016 ዓ.ም ጀምሮ ቆንስላ ጀነራል ጽሕፈት ቤታችን እየቀረባችሁና ማሟላት የሚገባችሁን መስፈርቶች እያሟላችሁ ፓስፖርታችሁን እንድታድሱ እናሳስባለን።
ፓስፖርታችሁ የጠፋባችሁ ወይም ሰነድ አልባ የሆናችሁ ዜጎች ትክክለኛ ወይም ህጋዊ የፓስፖርት ኮፒ ይዛችሁ በመቅረብ ፓስፖርታችሁን ማደስ የምትችሉ መሆኑን እንገልጻለን።
ፓስፖርትም ሆነ የፓስፖርት ኮፒ የሌላችሁ ዜጎች በምን መንገድ የአዋጁ ተጠቃሚ መሆን እንደምትችሉ በቀጣይ የምናሳውቅ መሆኑን እንገልጻለን። የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት፣ ዱባይ።
እንደሰማችሁት ነው እንግዲህ ይህ ዜና የወጣላችሁ። ስለዚህ በዚህ ነገር በመጠቀም ሁላችሁም ተረጋግታችሁ እንድታዳምጡ ስንል በትህትና እንጠይቃለን። መልካም ጊዜ። ለጓደኞቻችሁ share አድርጉ።
ያው በቅድሚያ እንኳን ደስ ያላችሁ ማለት ነው። እንኳን ደስ ያላችሁ ማለት የምፈልገው እነማንን ነው? ፓስፖርት አገልግሎት ያለው ፓስፖርት እጃችሁ ላይ ያላችሁ ማንኛውም ኢትዮጵያውያኖች፣ runaway ሆናችሁ ወይም ደግሞ ከራማ ውስጥ ገብታችሁ ጠፍታችሁ የምትሰሩ፣ ተእሚም ያለባችሁ ምናምን ሊሆን ይችላል። እናንተ እንኳን ደስ ያላችሁ። ያው የዩናይትድ አረብ ኤምሬት በ September የሚጀምር ወይም ከዚህ ወር ቀጥሎ ያለው ወር ላይ የሚመጣ እንትን የምህረት አዋጅ፣ የ2 ወር የምህረት አዋጅ አውጥቷል። የምህረት አዋጁ ደግሞ ተጠቃሚ የሚያደርገው ምንድን ነው? ፓስፖርት ላለው ብቻ ነው። ፓስፖርት ላለው ሰው ነው። ስለዚህ እንኳን ደስ ያላችሁ። ፓስፖርት አዲሳችሁ፣ በፊት በኮፒ የሚያደሳችሁ፣ በኋላ በጠፋበትም በሁሉም አዲሳችሁ እጃችሁ ላይ ያላችሁ ሰው ህጋዊ መሆን ትችላላችሁ።
እኔ አሁን ቪዲዮ የምሰራላችሁ ለሁላችሁም ነው። እንግዲህ የምህረት አዋጅ መጣ በሚል ምክንያት አብዛኞቻችሁ ሳታውቁ፣ ሳትጠይቁ፣ ሳታጣሩ ዝም ብላችሁ የሆነ ቦታ ትረፈቁና ነገ መታችሁ ብራችንን ወሰዱብን፣ በሉብን እያላችሁ እንዳታለቃቅሱ በደንብ አዳምጡ። በመጀመሪያ ደረጃ የሚመጣውን information ከስር ከመሰረት ማዳመጥ፣ ማወቅ፣ መጠየቅ አለባችሁ። ከኛ ራሱ ባትረዱ ካሰሪዎቻችሁ፣ ከቅርብ ሰው ከምትሉት በመጀመሪያ ተረዱ። በመቀጠል እዚህ social media ሁሉ የመጣ ለእናንተ ቪዛ አሰሪ ነው፣ ለእናንተ ባለ ኢቃማ ነው፣ ለእናንተ ሁሉን ነገር የሚያደርግ የሚመስላችሁ ሰዎች ስላላችሁ ነገ መታችሁ ከማለቃቀሳችሁ በፊት፣ የሰራችሁበትን ብር ለማንም ሌባ ከመስጠታችሁ በፊት ጥንቃቄ አድርጉ። የሀገሪቷ የራሷ ሕግ አላት። Step by step ተከትሎ ሁሉም ነገር ይወጣላችኋል። ተረጋግታችሁ አዳምጣችሁ ልብ ብላችሁ በምትፈልጉበት መንገድ መሄድ ትችላላችሁ።
የምህረት አዋጁን የምትጠብቁ ሁሉ እንኳን ደስ አላችሁ። ዛሬ ጀምሮ ሁላችሁም ቪዛችሁን ማስተካከል ትችላላችሁ። እንዲሁም ኢትዮጵያ ሄዳችሁ በህጋዊ መንገድ ለመምጣት የምትፈልጉ በዚህ በምህረት አዋጁ መሳተፍ አለባችሁ። ከ September 1 ጀምሮ ለ2 ወር ነው ይሄ እድል የተሰጣችሁ። በጣም በብዙ ስቃይ ያላችሁ ሁላችሁም እህት ወንድሞቼ ይህን ነገር አስተካክሉ። ያው ፓስፖርት የሌላችሁ ይሄ እድል ባትጠቀሙበት።
እንደምንም በዚህ ሰዓት ፓስፖርት
ብቻ ወስኑ። ይሄ ነገር ቢሆን በቂ መረጃ በመስጠት እህቶቹ ወንድሞቻችንን ገንዘብ ከሚወሰድባቸው፣ ኤርሚ ልንገርህ፣ ለማሰራት ፈልገው ልባቸው ጓጉቶ ለ somebody ብራቸውን ሰጥተው የተበሉ ልጆች የዛ ነገር ተጠቃሚ አይሆኑም። ገባ? ይህንን information እንኳ እንድንሰጥ ቢያደርጉን በጣም እኛ ይህንን ነገር accept እናደርጋለን። የምናደርግበት ምክንያት ለመሰለ ወገንን ዜጎችን መርዳት ስለምንፈልግ ነው። ከዛ ውጭ ደግሞ ኤርሚ ቅድም እንዳልኩ ምን መሰለ፣ እኛ እነዚህ ልጆች መርዳት ነው ያለብን። ለመሰለ ሲቸገሩ፣ ሲታመሙ፣ የትኬት ሲያጡ whatever እየቆረጥን እየረዳናቸው አይደለ እንዴ? ይሄ የቪዛ እንኳን እኛ ልንበላቸው ከነዚህ አሁን ምናቸው ይበላል ኤርሚ? ከነዚህ ምናቸው ይሰረቃል? ይህንን በማስመልከት ደግሞ እንደነገርኩ ቅድም ፍርድ ቤት የሚሰሩ ልጆች አሉ። ከነ እንትናቸው አምጡልን ብለዋል። አምጡልን ከነ voice ኣቸው ከነ ቪዲዮቸው። ይሄ የሀገሩን ገጽታ ማጥፋት ነው፣ ሌብነት ነው። ስለዚህ ስታመጡልን እኛ እንሰጣለን ስላሉ በዚህ ነገር የሚሰራ ሰው ካለ አጋልጡ፣ በቪዲዮ ስጡን፣ እንሰጣቸዋለን። ሌላው ደግሞ ኤርሚ አሁንም በድጋሚ የምናገረው ከዚህ በፊት በአንድም በተለያየ ሰበብ እናንተ በቢሮ አምጥታችኋቸው የጠፉባቸው ልጆች፣ የጠፋችሁባቸው ልጆች ፓስፖርታቸው እናንተ ጋር ካለ መልሱላቸው፣ ተባበሯቸው። ሁለተኛ ሶስተኛ ወጪ ከሚያወጡ please። ቢሮ የምትሰሩ ሰዎች ካላችሁ ደግነት መልካምነት ለራስ ነው። እኛ ደግ ስንሆን ነው ብዙ ነገር የሚያጋጥመን። ትናንት የሰራነው ስህተት ቢኖርም ዛሬ ላለንበት ነገር ግን ቤተሰቦች አሉን፣ እህቶች አሉ፣ ወንድሞች አሉን። ኤርሚ ቀብረን አልቅሰን እንኳ ያልወጣልን እዚህ ሰው ሀገር ስለሆንን ነው። ፓስፖርት ቢኖረን ኖሮ ሂደን ይህንን ነገር ማድረግም ኤርሚዬ ብሬ እኔ በራሴ ሳይሆን ቀርቶ በጣም ብዙ ተበልቻለሁ። ፓስፖርት ቢኖረኝ ግን እሳ መሄጃ ፈቃድ ቢኖረኝ እሳ ሂጄ እኮ አውጥቼ የራሴን account ከፍቼ መጣ ነበር። ለዚህ ችግር አልጋለጥም ነበር። ስለዚህ እባካችሁ ይህንን ነገር አድርጉላቸው። ደግነት ለራስ ነው። ፓስፖርቱን ይዛችሁ ምንም አታደርጉትም እና ይህንን መልእክት እናስተላልፋለን። ቀጥል ኤርሚዬ።
በቃ እንግዲህ ያለው ነገር ይሄ ነው። ዘግይታችሁ የገባችሁ እህት ወንድሞች አሁንም ጥንቃቄ እንድታደርጉ፣ አሁንም ረጋ እንድትሉ፣ ቆም ብላችሁ እንድታስቡ ነው። ፓስፖርታችሁ ሰው ጋር ያለ በተለይ ወረቀት አስተካክልልሻለሁ ምናምን ብሎ በቃ ቢያንስ ቢያንስ አሁን እኔ የምለው ምንድነው ሳሪ፣ ቅድም ብዙ ልጆች ደውለውልኝ የነገርኳቸው ምንድን ነው፣ already ለማስጀመር ፓስፖርትና ብር ሰጥተናል ብለዋል። በቃ ብሩ ላይገኝ ይችላል፣ ብሩ ላይገኝ ይችላል። የብሩ ጉዳይ ይቆይ፣ የብሩ ጉዳይ ይቆይ። ግን ፓስፖርታችሁን ተቀበሉ እህት ወንድሞቼ፣ ፓስፖርታችሁን ተቀበሉ፣ ወረቀታችሁን አስተካክሉ። ID ያችሁ እጃችሁ ይግባ። ID ማለት ለእናንተ የጦር መሳሪያችሁ weapon ኣችሁ ነው። ነገ ብር የወሰደባችሁን ሰው ፍርድ ቤት ልታቆሙ ትችላላችሁ። ከዚህ ቀደም ID የላትም ፓስፖርት የላትም ተብለሽ የተበላሽ እህቴ የትም አታመጣም፣ ምንም አታመጣም። በጣም ብዙ እህቶች አሉ። እውነቴን ነው የምልሽ። ትናንትና አንዲት ልጅ እግዚአብሔር 11 ሺህ እቁብ ገብታ እቁብ ደርሷት 11 ሺህ ድርሃም ከለከለችኝ አለች። እቁብ ጥለው እኮ ነው፣ እግዚአብሔር ያሳይሽ። ሁሉም ወስዶ ወስዶ ልጅቷ ጋር ሲደርስ ወስዳ አልሰጥም አለችኝ። ምታመጪው ነው ያለው። እንደዚህ የተበደሉ ልጆች አሁን ለነሱ ነው ይሄ ነገር። ወረቀት ማስተካከል ሳሪ አንድ ነገር አይደለም፣ ብዙ ነገር ነው። እውነቴን ነው የምልሽ። ወረቀት ማስተካከላቸው አንድ ነገር ይሆንና ሁለተኛ ግን ህጋዊ ስለሆኑ ብር የበላትን የዛሬ ዓመት የዛሬ 6 ወር ገንዘቧን የበላትን ፍርድ ቤት በማስረጃ ማቆም ትችላለች እህታችን ማለት ነው። ስለዚህ የዚህ ህግ መውጣት ፋይዳው እጅግ በጣም ብዙ ስለሆነ እንደ ቀላል አትዩት። በጣም የሚገርምሽ ነገር እስከዚህ ደቂቃ ድረስ መረጃውን ያልሰሙ ልጆች አሉ። እየደወሉ ምንድን ነው የወጣው ምንድን ነው ይሉኛል። እውነቴን ነው የምልሽ። እነሱን እንዴት ነው
እኛ በጣም ትክክል መስጠት አለብን። እኛ እጅ ለእጅ ተያይዘን፣ በነገራችን ላይ እዚህ ጋር comment ሲጻፍ አይቼ ሳሪ አንቺ ኢቃማ ID የለሽም ወይ? እኔ አለኝ። ለእናንተ ምሳሌ ለመስጠት ነው እንጂ እኔማ አለኝ። እንደውም እኔ በባሌ ስር ነው ያለሁት። እኔ ለእናንተ ምሳሌ ለመስጠት ነው። እኔ ለእናንተ ምሳሌ እየሰጠኋችሁ ነው እንጂ እኔም አለኝ حبيبتي፣ እንዴት የለኝም? ግን አሁን የምነግራችሁ ነገር ምንድን ነው? ልክ
አይሰማም ሳሪ፣
አይሰማም።
አትሰሚም፣ አትሰሚም።
አደራ